ቻው ምናምን ትላለች። ማለት ቁጥር አታድሪም ዱባይ የመጨረሻ ቀንሽ ነው፣ አስይዝሻለሁ። ዛሬን አታድሪም ዱባይ የመጨረሻ ቀንሽ ነው፣ ቻው ምናምን ትላለች። ማለት ቁጥር እየቀያየረች እና በጣም ፈራኋት። እኔ የፈራኋት ለአንድ ነፍሴ ተይዤ ብሄድ ምንም አይመስለኝም፣ ግን እዚህ ጋር አሁን ልጄ መጥቶ አጠገቤ ነው ያለው። እኔ ድንገት አስይዛ እሷ እስር ቤት ብትከተኝ أكيد እኔን ትጎዳኛለች። ከኔ አልፋ ደግሞ ልጄ እንዴት ነው የሚሆነው ነው ገባክ? እሷን ፈርቼ ከትናንትና ሌሊት ጀምሮ ቀጥታ ሰው ቤት ነው ያለሁት ማለት ነው። እመቤቴ ምስክሬ ናት። አቡሄል ነው ያለሁት። እሷን ፈርቼ ቤቴ ለቅቄ ማለት ነው። ከዛ በኋላ ምን ብላ ነው የምታስፈራረው?
ቆይ ቆይ ቆይ፣
አስይዝሻለሁ፣ አስይዝሻለሁ።
ስሚኝ፣ እኔ ተረጋጊ፣ ተረጋጊ። በመጀመሪያ እሱም የ5 ዓመት የምትፈልጊው ዓመት ወረቀት ማስገኘት ፈጣሪ ምስክር የወረቀቱን ጉዳይ ባኖሮ እንደው ወዳጆች ሆናችሁ የምታውቁ ሰዎች፣ ፋሲካን የምታውቁ ወንድምናቶች፣ ዱባይ ላይ ወረቀት ማግኘት በጣም ቀላል እንደሆነ እያወቃችሁ እንዴት ነው ያረብዳችሁ? እንዴት ነው እሷን የማትረዱ? እኔ ጓደኞች አለ እሱን ቃል እገባለሁ። ሌላው አንዴ አንዴ mute አድርጊ። ምኑ ጋር እንደዋሸች ሌላ ነገር ይሄ ያለችው ፋሲካ ሌላ ሰው መጥቶ እሷን እንደጎተተ ምናምን ሌላ ሰው እንደመጣ ይታወቃል። ሌላ ሰው መጥቷል። የት ምኑ ጋር ነው የዋሸችው? እስቲ ፋሲካ ንገሪኝ አንቺ የዋሸችው። Mute ነሽ፣ mute ነሽ፣ mute ነሽ። ምኑ ጋር ነው የዋሸችው? እስቲ ንገሪኝ።
Okay፣ እኔ ከእሷ ጋር ነገሮችን ለማረጋጋት ወርቁ በእጇ ከገባ በኋላ መልሽልኝ ብዬ ስላት አልመለሰችልኝም። ሰው ልኬ ስልኬን አላነሳችም። ለዛ የደወልኩበት ማስረጃ አለ ያላነሳችው በንጋታው። ከመንጋቱ በፊት ደግሞ ማታ ላይ message ልኬ ዛሬ ስልክሽን ያዥ፣ ዋትሳፕ ላይ ወርቁን የሚወስድ ሰው ይመጣል አንቺ ጋር፣ ስልክሽን ያዥ፣ ስልክሽን ያዥ፣ ዋትሳፕ ላይ ወርቁን የሚወስድ ሰው ይመጣል አንቺ ጋር፣ ስልክሽን ያዥ።
እኮ አይደለም የላክሽው። እኮ አይደለም የላክሽው። Fake አይደል እንዴ? በመጀመሪያ
ኧረ ይሄ ወርቁ አይታ እሷ ጋር ደርሶ፣ ይሄ እኮ ነው ወርቁ። ይሄው አይታ እሷ ጋር ደርሶ በእጇ ገብቶ ሳምንት ሙሉ ቆይቷል። በአምስተኛው ቀን ወርቁን መልሽልኝ፣ እንድታስታወቂም አልፈልግም፣ መልሽልኝ፣ ከሰው ጋር አታነካኪኝ ብዬ።
የእኔ ጥያቄ ምንድን ነው? አንቺ ለምንድን ነው የሪም ወርቅ ነው ብለሽ ያልሽው? ለምን እንደዛ ማለት አስፈለገሽ? ከእሷ እዛ ሰው ጋር እንደማትስማሚ ታውቂያለሽ። ለምን እንደሱ ንገሪኝ።
Okay ዮኒ፣ ይህንን ነገር ካነሳ እኔ አንድ ነገር ልንገርህ አልፈልግም ብዬ አንድ አንተን ያልኩት እስከ መጨረሻ እንድታዳኘኝ ይሄ ነገር ካነሳው ይሄንን ነገር እስከ መረጃው መሄድ አለብኝ። ገብቶሃል? ስለዚህ አሁን በእሷ ስም ላኩኝ አላኩኝ የሚለው የእሷ ጓደኛዋ አለች ትናንትና።
አሰላሙ አለይኩም ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ውድ ሀገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንዲሁም ኢትዮጵያ ሀገራችን አላህ ሰላም ያድርግልን። እንዴት ናችሁ ቤተሰብ? ለቤት አዲስ የሆናችሁ በቅንነት subscribe፣ like፣ share በማድረግ አበረታቱኝ እላለሁ። እንዲሁም ነባር ቤተሰቦች ሁሌም ከጎኔ ለሆናችሁ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ እና ቤተሰብ ዛሬ አጭር ባለች ቪዲዮ መጥቻለሁ ማለት ነው። የመጣሁበትም ስለ እህታችን ፋሲካ ነው። ያው ሰሞኑን በየሁሉም social media ሁላችንም እንደምናየው እንደምንሰማው ነው እና ከምንም በላይ ያሳዝናል። የሚያሳዝንበት ደግሞ በራሳችን እንደዚህ መጨካከናችን ነው። ከምንም በላይ የሚያመው በገዛ ሀገር ዜጋዋ እንደዚህ መሆኗ፣ እንደዚህ ብዙ ነገር ማድረጋቸው ከምንም በላይ የሚያስጠላው። ልንደጋገፍ ነው እንጂ የሚገባው እንደዚህ የሀገራችንን ሰው እንደዚህ ልንበድል፣ እኛ ታላቅ ነን ብለን ከኛ በታች የሆኑትን እንደዚህ በታላቅነታችን ልንጎራና ወይም ሰዎችን ልናስጨንቅ ተገቢ አይደለም። ከማንኛውም እንኳን አይደለም ከሀገር ሰው ይልቅና ሰው ከሆነ ሰው እንኳን ይሄ ነገር አይጠበቅም። እና እህታችን ፋሲካ ያው በባለፈው ቪዲዮ ሰርችላችሁ ነበር። ያው ድብደባ ደረሰብኝ ምናምን ብላ ነበር። በዛን ሰዓት ሰዎቹን አልተናገረችም ነበር ማን እንዳላከባት፣ ወንድ እንዳላከባት። ያው ሊመታት የነበረው ታገላት የነበረው ወንድ ነው፣ ግን የላከችው ሴት ነበረች። ያው አሁን ላይ ግን ግልጽ አድርጋለች ሁሉንም ነገር፣ ያው ሌላ ናት ማለት ነው። ከምንም በላይ እኔ አልጠበቅኳትም ነበር እንደዚህ ታደርጋለች ብዬ።
በጣም ነው የገረመኝ። ለካ ሰው ስንባል እንደዚህ ነን። ሊተባበሯት ይገባል እንጂ ምስኪን ናት ደግሞ ምንም አታውቅም ከማልቀስ ውጭ ሁላችንም እናውቃታለን። የዋህ ነገር ናት እንደምታዩት ማለት ነው። እና ከምንም በላይ ያሳዝነኝ ነበር ስታለቅስ። በስደት ላይ ደግሞ አሁን አዲስ ነው ልጇን ወደ ዱባይ ያመጣችው እና ከምንም በላይ በጣም ነበር ያሳዘነችኝ። አሁን ላይ ግን ያም ችግሯ መንስኤ ሆኖ ወረቀት እንዲሰራላት እየተባበሯት ያሉ መልካም የሰው ችግር የሚሰማቸው በጣም ቅን ሰዎች አሉና እነሱ እየተባበሯት እንተባበራታል ብለዋል። ኢንሻአላህ አላህ ያሳካላት እና ህጋዊ ከሆነች በኋላ ከዛም በኋላ ደስ ይላል። ያው አላህ አንድን ነገር የሚያመጣብን የሚፈትነን ለኸይር ነው ብዬ አሰብኩኝ እና ያው እንደዚያ ያደረገቻት ሌላ ነበረች። ያው ሌላም ያለችውን ከበፊት ትንሽ ቪዲዮ አስገብቼላችኋለሁ ትሰሟታላችሁ። ግን ሰዎችን በየዋህነታቸው ወይም ምንም አያመጡም እኔ ትልቅ ነኝ። ያው ሌላ እንግዲህ ወረቀት አላት የዚህ ሀገር ህጋዊ ናት ማለት ነው። ፋሲካ እህታችን ደግሞ ህጋዊ አይደለችም፣ ወረቀት የላትም፣ የዚህ ሀገር መኖሪያ ፍቃድ የላትም። እና እኔ አለኝ እሷ የላትም ምን ታመጣለች በሚል ነው እንግዲህ እንደዚህ ያደረገቻት እና ከምንም በላይ ይህን ያክል እርስ በርሳችን ተጨካክነናል። ይህን ያክል እርስ በርሳችን ምቀኞች፣ እርስ በርሳችን በጣም ነው የሚያመው የሚያስጠላው። ከምንም በላይ ከቻልን ለሰው ጥሩ እንሰብ፣ ሰውን ለመርዳት እንጣር እንጂ እኔ ትልቅ ነኝ ወይም እኔ ህጋዊ ነኝ እሷ ህጋዊ አይደለችም ምንም አታመጣም ብሎ ነገኛ ምን እንደሚገጥመን አናውቅም አይደለም። አላህ እኮ ሁላችንም እኩል አድርጎ ነው የፈጠረን አይደል? እኔ ትልቅ ነኝ እኔ ምንድን ነኝ ብለን ብናስብም አላህ የሆነ ነገር ነገ ቢያመጣብን አናውቅምና ለሰው ክፉ ባንሆን ጥሩ ነው። ፋሲካ እህታችን ደግሞ ከምንም በላይ ታሳዝናለች። እንደምታዩት እያለቀሰች ነውና ከባድ ነው። ከምንም በላይ ልንተባበር ይገባል። እንደውም በስደት ላይ አንዳችን ለአንዳችን ጠበቃ ልንቆም፣ ልንተባበር፣ ልንደጋገፍ ይገባል እንጂ እንደዚህ እኔ ወረቀት አለኝና አንዱን ልበድል እኔ ህጋዊ ነኝና ምንም አታመጣም ብሎ ማለት ከባድ ነው። አላህ ነገኛ ምን እንደሚያመጣብን አናውቅም። ከኛ በላይ አላህ ትልቅ ነውና ሰውን ሳይሆን አላህን መፍራት አለብን። እና ውድ ቤተሰቦች ያው እንደዛ ሰው የላከችባት ምናምን ሌላ ነበረች ማለት ነው። ካሁን በፊት ያው እንደዚህ ድብደባ ደረሰብኝ አለች እንጂ ግልጽ አላደረገቻቸውም ነበር። ያው እሷ ናት መንስኤውም ደግሞ ብቻ ዝባዝንኬ ነገር ነው እዚህ ያደረሳቸው። ትልቅም ነገር እንደዚህ ጸብ ኖሯቸው አይደለም። ማስታወቂያ ሰሪልኝ ያልፈለገችውን አልፈልግም አልሰራም ማለች፣ የፈለገችውን ደግሞ ለመስራት እሺ ብላ ተቀብላለች። አመቱቷ እኮ ነው እሷ famous ስለሆነች ማስታወቂያ ስሪልኝ ስትባል ያልፈለገችውን አልሰራም ማለች፣ አላመነችበትም። ምክንያቱም ያላመነችበትም ምክንያት አላት። ገባችሁ አይደለ? ጥሩ እቃ ማስታወቂያ ብትሰሩ እናንተም ትኮሩበታላችሁ፣ አታፍሩበትም። እሷ ግን ያልፈለገችውን በቃ መስራት አልፈለገችም በጥቅሉ። ምክንያቱም መስራት ያልፈለገችበት ደግሞ የራሷ ምክንያት አላት። ገባችሁ አይደለ? የምትተማመንበትን ሰው ግን እሺ እሰራልሻለሁ ብላ ተቀብላታለች። እና እንደዛ ማለቷን በ live ሰምታለች ስታስተላልፍ እሺ ምናምን ስትላት ቃል ሲገባቡ ሰምታለች። እና በዛችኛዋ ስም አድርጋ ይች እምቢ ተብላለች፣ አልሰራልሽም ተብላለች። እና በዛችኛዋ እሺ ባለች ስም አድርጋ ይች ሌላ ተብዬዋ አንገቷ ያለውን ሀብል ወርቅ ነው ብላ artificial የሆነውን ወርቅ ነው ብላ ትልክላታለች። ገባችሁ? እና እኔ በ artificial አልሰራም ዋሽቼ አልሰራም ዋሽተሽ እንስራና ገንዘብ ታገኛለሽ ብላ ስትላት እኔ ዋሽቼ መስራት አልፈልግም ብላ ስትላት ነው ያው ሁሉ ጸብ የተፈጠረው ማለት ነው። ምክንያቱም ፋሲካ በሀቅ ነው መስራት የፈለገችው፣ እችኛይቱ ደግሞ ከምንም በላይ ወንበዴ ናት። እንደዚህ ያለ ነገር ባንሰራ ጥሩ ነው። ገንዘብ አላቂ ነው። ሁላችንም ነገር እንጠየቅበታለን። ከቻልን ጥሩ ነገር እንስራ። አንድ ሰው ስራው ጥሩ ከሆነ የሰው መውደድ ይኖረዋል፣ ገበያውም ጥሩ ይሆናል። ሀኬት ከሰራን ግን ምንም ብንሰራ ከንቱ ነውና ብቻ ከባድ ነው። ለማንኛውም አሁን ግን ወረቀቷ እንዲስተካከልላት እየሰሩ ነው። ከምንም በላይ ደስ ይላል። ይህን ይመስላል። አስተያየታችሁን በ comment አሳውቁኝ። አመሰግናለሁ።